ሬቲዩም ሚዲያ በመስከረም 25 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጋህዴን ለጋምቤላ ክልል የሰላምና የልማት ችግር አመራሩን እንደሚፈትሽ አስታወቀ። የጋምቤላ ክልልን የልማትና የሰላም መረጋጋት ችግሮችን ለመፍታት አመራሩን በመፈተሽ በትኩረት እንደሚሰራ የጋምቤላ ሕዝቦች አንድነት ዴሞክራሲያዊ ንቅናቄ ጋህዴን ስራ አስፈጻሚ ጽህፈት ቤት አስታውቋል። ጽህፈት ቤቱ ለኢዜአ በላከው መግለጫ እንዳመለከተው በየጊዜው መልካቸውን በመቀያየር የድርጅቱን ሕልውና በመፈታተን ላይ ያሉትን ኪራይ ሰብሳቢነትና የመልካም አስተዳደር ችግሮችን ለመፍታት በትኩረት ይሰራል። በድርጅቱ ውስጥ በሚደረገው ዴሞክራሲያዊ ትግል በተለይም በክልሉ እየታዩ ያሉ የጠባብ ብሔርተኝነት፣ ቡድንተኝነት፣ የጎሰኝነት አመለካከት ችግሮችን ለመከላከል ትኩረት በመስጠት እንደሚከላከል አስታውቋል። ችግሩን ለመፍታት ስራ አስፈጻሚው በጥልቀት መገምገም እንዳለበት የጋራ መግባባት ላይ መደረሱን በመግለጫው አመልክቷል። በተለይም የድርጅቱ የስርዓቱ አደጋ የሆነውን ጥገኝነት ለመከላከል የሚደረገው ትግል በተፈለገው ደረጃ ባለመሆኑ የብሔር ብሔረሰቦችና ሕዝቦች ህገ መንግስታዊ መብት እየተሸረሸረ መሆኑን አስታውቋል። ይህም በብሔር ብሔረሰቦችና ሕዝቦች መካከል ግጭትና ያለመግባባት እየፈጠረ በመሆኑ ችግሩን ለመፍታት የጋህዴን ስራ አስፈጻሚ ኮሚቴ ጥልቅ ውይይት ማድረጉን ጠቁሟል። በድርጅቱ ውስጥ እያጋጠመ ያለው የስልጣን ሽኩቻና በአመራር አካባቢ የሚታየው የጎራ መደባለቅ ለድርጅቱ ሌላው ፈተና በመሆኑ ችግሩ በሚስተካከልበት ሁኔታ ላይ ውይይት ማድረጉን ስራ አስፈጻሚው በመግለጫው ገልጿል። ድርጅቱ ለሁሉም የክልሉ ህዝቦችና ነዋሪዎች መብትና ጥቅም የሚታገል መሆኑንና ይህንንም ለማሳካት በተፈጠረው የጸጥታ ችግር ምክንያት የተራራቁ ህዝቦችን ለማቀራረብ አመራሮቹ አንድነታቸውን ማጠናከር እንዳለባቸው የጋራ መግባባት መፈጠሩንም ገልጧል። በአመራሩ መካከል የሚንጸባረቁ ያለመተማመን ጥርጣሬዎችና ያለመደማመጦች ተወግደው መሰረታዊ የሆኑ የአስተሳሰብና የተግባር አንድነት እንዲፈጠር በማድረግ በክልሉ የተጀመረውን የልማት ስራ ለማጠናከር እንደሚሰራም በመግለጫው ገልጿል። በመሆኑም ድርጅቱ ከገባበት ችግር ውስጥ እንዲወጣ ክልሉ አጠቃላይ የፖለቲካና የጸጥታ ሁኔታ በቅርብ ጊዜ ውስጥ መገምገም እንዳለበትም ስራ አስፈጻሚው አቅጣጫ ማስቀመጡን አስታውቋል ሲል የዘገበው ኢዜአ ነው።